ኢትዮፖስት ዜና ነው። በቅድሚያ አርዕስተ ዜናዎቹን እናሰማችሁ። እስራኤል በህዳሴ ግድቡ ዙሪያ ዘርግታለች የተባለው የጸረ ሚሳኤል መከላከያ ስርዓቶች በግብጽ መገናኛ ብዙሃን ዋነኛ መነጋገሪያ ርዕሰ ጉዳይ ሆነዋል። ከኢትዮጵያ ጋር ለሚነሳው ጦርነትም ዝግጁ ነን ሲሉ የግብጽ ባለስልጣናት አስደንጋጭ መልእክት አስተላልፈዋል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የግብጽና የኢትዮጵያ ውጥረት በአዲስ መልክ እየተባባሰ የመጣ ሲሆን የህዳሴ ግድቡን የሚጠብቁ ቡድኖች ወደ ኢትዮጵያ ገብቷልም ተብሏል። በዝርዝር እንመለከተዋለን። በሙስና ወንጀል ተገምግመው ከኃላፊነት የተነሱት የቀድሞ ባለስልጣን በጠቅላይ ሚኒስትሩ በድጋሚ መሾማቸው ተሰማም። ከወራት በፊት በሙስናና በኮንትሮባንድ ንግድ ተጠርጥረው በመገምገም ከስልጣን የተነሱት ባለስልጣን በጠቅላይ ሚኒስትሩ ተሹመው ለከፍተኛ የፌዴራል መንግስት ስልጣን መመለሳቸው መነጋገሪያ ሆኗል። ዝርዝር ይዘናል፣ ታደምጡታላችሁ። አቶ ገዱ አንዳርጋቸው የአራት ኪሎን መንግስት ያስደነገጠ ጉድ አሰሙም። አቶ ገዱ አገዛዙ በሀገሪቱ ከፍተኛ ቀውስ አስከትሏል በማለት በሀገሪቱ ያለው ችግር ዘርፈ ብዙ ሆኗል፣ ችግሩ ካገዛዙ አቅም በላይ ሆኗል ያሉ ሲሆን በቅርቡ የመንግስት ለውጥ ይኖራል በማለት በርካቶችን ያስደነገጠ ንግግርን አሰምተዋል። አገዛዙን ለመጣል ትግል ተጀምሯል ያሉት አቶ ገዱ ለውጡን ተከትሎ ይመጣል ያሉትን ዋና ዋና ጉዳዮችን ዘርዝረዋል። ሌላኛው መረጃችን ነው፣ ትሰሙታላችሁ። የተወደዳችሁ የኢትዮ ፖስት ሚዲያ ቤተሰቦች እነዚህንና ያልተሰሙ በርካታ መረጃዎችን በዚህ ሰዓት የመረጃ ጊዜ ወደ እናንተ የምናደርስ ይሆናል። እንደተለመደው ይህንን ቪዲዮ like እና share በማድረግ ይጀምሩ። አዲስ የሆናችሁ ደግሞ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ያግኙ። አሁን ወደ ዝርዝር መረጃው እናመራለን። በቅድሚያም በሙስና ወንጀል ተገምግመው ከወራት በፊት ከኃላፊነት የተነሱት የቀድሞ ባለስልጣን በጠቅላይ ሚኒስትሩ በድጋሚ መሾማቸው ተሰማም። የአማራ ክልል የምክትል ፕሬዝዳንት ማዕረግ የጸጥታ ዘርፍ ኃላፊ የነበሩትና በሙስና ወንጀል ተጠርጥረው ከወራት በፊት ከስልጣን የተነሱት ባለስልጣን ዳግም ለኃላፊነት መሾማቸው አነጋጋሪ ሆኗል። ከወራት በፊት በሙስናና በኮንትሮባንድ ንግድ ተጠርጥረው በመገምገም ከስልጣን የተነሱት አቶ ደሳለኝ ጣሰው የፌዴራል ስራ አመራር ኢንስቲትዩት ዋና ዳይሬክተር ሆነው በትላንትናው ዕለት በጠቅላይ ሚኒስትሩ መሾማቸው ተሰምቷል። ከ5 ወራት በፊት በባህር ዳር ከተማ በተካሄደውና በምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በተመራው ግምገማ ነበር አቶ ደሳለኝ ጣሰው ከስልጣናቸው የተነሱት። በወቅቱ በክልሉ የነበረው የጸጥታ ሁኔታ መላላትና በሙስናና ኮንትሮባንድ ንግድ ውስጥ እጃቸው አለበት በሚል ጠንካራ ግምገማ ተደርጎባቸው እንደነበር የሚታወስ ሲሆን ከእርሳቸው ጋርም ሌሎች በርካታ የጸጥታ ኃላፊዎች ከስልጣን መነሳታቸው አይዘነጋም። አቶ ደሳለኝ በምክትል መስተዳደር ማዕረግ የክልሉን ጸጥታ ዘርፍ እያገለገሉ በነበሩበት ወቅት በልጆቻቸውና በቤተሰቦቻቸው ላይ የደረሰው አሳዛኝ ክስተት የሚታወስ ነው። በወቅቱ በርካታ ቁጥር ያላቸውን የአማራ ክልል አድማ ብተና ኃይል ባስመረቁበት በማግስቱ ከኃላፊነት መሰናበታቸው ሰፊ ትኩረት ስቦ የነበረ ጉዳይ እንደነበር አይዘነጋም። እስራኤል በህዳሴ ግድቡ ዙሪያ ዘርግታለች የተባለው የጸረ ሚሳኤል መከላከያ ስርዓቶች በግብጽ መገናኛ ብዙሃን ዋነኛ መነጋገሪያ ርዕስ ሆኗል። ከኢትዮጵያ ጋር ለሚነሳው ጦርነት ዝግጁ ነን ሲሉ አንድ ከፍተኛ የግብጽ የደህንነት ባለስልጣን ተናግረዋል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የግብጽና የኢትዮጵያ ውጥረት በአዲስ መልክ እየተባባሰ የመጣ ሲሆን አንድ ታዋቂ የግብጽ ሚዲያ ግድቡን ከለላ እየሰጠች ያለችው እስራኤል መሆኗን የሚጠቁሙ ዘገባዎችን በትላንትናው ዕለት ይፋ ማድረጓ ከፍተኛ ውዝግብን ያስነሳ ጉዳይም ሆኗል። በመጪው መስከረም ወር የአውሮፓና የአፍሪካ መሪዎች በተገኙበት ሊመረቅ ዝግጅት እየተደረገ መሆኑ እየተገለጸ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ በግብጽ አልዘማን በተሰኘው ሚዲያ በኩል አዲስና እስካሁን ያልተሰሙ መረጃዎች ወጥቶበታል። ሚዲያው እንደዘገበው በምረቃ ስነ ስርዓቱ ላይ ግብጽና ሱዳን እንደማይገናኙ አስቀድመው ያሳወቁ ሲሆን ዋነኛው አነጋጋሪ ጉዳይ ግን ከግድቡ ጥበቃ ጋር የተያያዘ እንደሆነ ዘግቧል። የግብፁ አልዘማን ሚዲያ አንድ ከፍተኛ የግብጽ የደህንነት ምንጭን ዋቢ በማድረግ ባሰራጨው ዘገባ ታላቁ የኢትዮጵያ ህዳሴ ግድብ እየተጠበቀ የሚገኘው በእስራኤል መከላከያ ሰራዊት ነው ሲል አስነብቧል። የግብጽ የስለላ ተቋማት የእስራኤልና የኢትዮጵያ ስትራቴጂካዊና ኢኮኖሚያዊ ትብብር ከረጅም ጊዜ ጀምሮ ሲከታተሉ መቆየታቸውን የገለጸው ይሄው ዘገባ የእስራኤል ዋና ግብም የአባይን ውሃ ወደ ግዛቷ ማስገባት እንደሆነ የደህንነት ኃላፊውን ጠቅሶ አክሏል። ይህንንም ተከትሎ እስራኤል የኢትዮጵያን ጦር ለማሰልጠን ወታደራዊ ባለሙያዎችን እንደላከችና ከማንኛውም ጥቃት ለመከላከል በሚል በህዳሴው ግድብ ዙሪያ ዘመናዊ የጸረ ሚሳኤል መከላከያ ስርዓቶችን መዘርጋቷን ዘገባው በስፋት አትቷል። ከዚህ ባለፈም እስራኤል በቀጠናው ላይ የመረጃ የበላይነትን ለማረጋገጥ የኤርትራ ዳላክ ደሴቶች ላይ የጎረቤት ሀገራትን ሁኔታ ለመሰለል ማዕከል መገንባቷን የደህንነት ምንጮች ማጋለጡን ሚዲያው በዘገባው አጋልጧል። በግብጽ በኩል እየተወሰዱ ያሉ የመልሶ እርምጃዎችን በተመለከተ የተጠየቁት እኚሁ የደህንነት ኃላፊ ካይሮ ከኢትዮጵያ ጋር ግጭት ቢፈጠር ልትጠቀማቸው የምትችላቸውን የጦር ሰፈሮች በሶማሊያ፣ በኤርትራና ጅቡቲ ለማቋቋም ከሀገራቱ ጋር የጸጥታና ወታደራዊ ስምምነት መፈራረሟን አሳውቀዋል። በዲፕሎማሲው ረገድ ደግሞ የግብጽ የውጭ ጉዳይ ሚኒስትር የአውሮፓ መሪዎች በግድቡ ምርቃት ላይ እንዳይገኙና የግብፅን አቋም እንዲደግፉ በአውሮፓ ሀገራት ጉብኝት እያደረጉ እንደሆነም ጠቁመዋል። የፕሬዝዳንት አብድልፈታህ አልሲሲ መንግስትም በአፍሪካ ቀንድ የሚገኙ ሀገራት መሪዎችን በማግባባት የኢትዮጵያን አቋም እንዲቃወሙ እየሰሩ እንደሆነ ተገልጿል። የግብጽ የደህንነት ኃላፊው እስራኤል በግድቡ ዙሪያ ዘርግተዋለች ስላሉ ጸረ አውሮፕላንና ጸረ ሚሳኤል ተጨማሪ ማብራሪያ ለሚዲያው የሰጡት ነገር የለም። በአንድ ወቅት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብጽ የህዳሴውን ግድብ ልታፈነዳው ትችላለች የሚል ንግግር አሰምተው መነጋገሪያ ሆኖ እንደነበር የሚታወስ ነው። ለዚህ ዛቻና ንግግር ምላሽ የሰጡት የኢትዮጵያ አየር ኃይል ዋና አዛዥ ጀነራል ይልማ መርዳሳ በበኩላቸው ያልፈቀድነው ወፍ እንኳ በግድቡ ላይ ማለፍ አይችልም ሲሉ ግድቡን የመጠበቅ አቅም እንዳለ መግለጻቸው አይዘነጋም። አቶ ገዱ አንዳርጋቸው የአራት ኪሎን መንግስት ያስደነገጠ ጉድ አሰሙም። አቶ ገዱ አገዛዙ በሀገሪቱ ከፍተኛ ቀውስ አስከትሏል በማለት በሀገሪቱ ያለው ችግር ዘርፈ ብዙ ሆኗል፣ ችግሩ ካገዛዙ አቅም በላይ ሆኗል ያሉ ሲሆን በቅርቡም የመንግስት ለውጥ ይኖራል፣ ለውጡን ተከትሎ ሊመጣ የሚችለውን አደጋ ለመከላከል ከወዲሁ መዘጋጀት አለብን ሲሉ በርካቶችን ያስደነገጠ ንግግር አሰምተዋል። አገዛዙ በኢትዮጵያ ውስጥ ያለውን የእርስ በርስ ግጭቶችን የመፍታት ፍላጎት የለውም ሲሉ አቶ ገዱ ተደምጠዋል። ኢትዮጵያ ባለፉት ቅርብ ዓመታት የገባችበት ቀውስ ህዝቦቿን በመከራ ላይ እንዲወድቁና ኢኮኖሚዋ እንዲደቅ አድርጓል ያሉት አቶ ገዱ በሀገሪቱ ያሉ የእርስ በርስ ግጭቶች ሙሉ በሙሉ እንዲፈቱና መፍትሄ እንዲሰጣቸው ገዢው መንግስት ፍላጎትም ሆነ አቅም የለውም ሲሉ ተናግረዋል። የብልጽግናውን መንግስት አጥብቀው የወቀሱት አቶ ገዱ አንዳርጋቸው በሀገሪቱ ሰላምና መረጋጋት እንዳይኖር ያደረጉና ልንሻገራቸው የሚገቡ ናቸው ያሏቸውንም ዋና ዋና እንቅፋቶችን ዘርዝረዋል። የመጀመሪያው ስልጣን ላይ ያለው አገዛዙ ሀገሪቱ የገጠማትን ቀውስ ለመፍታት ዝግጁ አለመሆኑ ነው ያሉት አቶ ገዱ የብልጽግናው መንግስት በስልጣን ላይ ለመቆየት ሲል የሚወስዳቸው የተሳሳቱ እርምጃዎችና የሚከተላቸው ፖሊሲዎች ምክንያት ቅቡልነቱ ተሟጦ አልቋል ብለዋል። አገዛዙ በሚወስዳቸው የተሳሳቱ እርምጃዎች ቅቡልነቱን ከማጣቱ በተጨማሪ ሀገር ማስተዳደር ስላልቻለ ሙሉ በሙሉ ከስልጣን እንዲወገድ ትግል ተጀምሯልም ሲሉ ተናግረዋል። በአሁኑ ወቅት ህዝቡን እያስጨነቀ ያለው የሰላም እጦት፣ የኑሮ ውድነቱ የፈጠረው ቀውስ የብልጽግናው መንግስትን አያስጨንቀውም ያሉት አቶ ገዱ አገዛዙ ከስልጣኑ በቀር ለምንም ጉዳይ አይጨነቅም ሲሉ ብልጽግናን በጠንካራ ቃላት ወርፈዋል። በሀገሪቱ ሰላምን ማስፈን የተሳነው ብልጽግና የሰላም ጥያቄን መጠየቅ እንደ ጠላትነት በማስቆጠር ወታደር እያዘመተ ነው በማለት የህዝብን ጥያቄ በወታደራዊ ኃይል ለማፈን እየሞከረ ነው ያለው አገዛዙ የህዝቡን ጥያቄ መመለስ ካልቻለ ስልጣኑን ማስረከብ ነበረበት ሲሉም ተናግረዋል። ህግ እያስከበርኩ ነው በማለት ጦርነት የከፈተው የብልጽግናው መንግስት ህግ ማስከበር ቀርቶ ራሱ ህግ ማክበር አልቻለም፣ ህግ የማስከበር አቅምም የለውም ያሉ ሲሆን በሀገሪቱ ከተባባሰው ግጭት ጋር ተያይዞ ሀገሪቱ የጎበዝ አለቆች ሀገር ሆናለች በማለትም ተደምጠዋል። በሀገሪቱ ያለው ችግር ዘርፈ ብዙ ሆኗል ያሉት አቶ ገዱ ችግሩ ካገዛዙ አቅም በላይ ሆኗል በማለት በቅርቡ የመንግስት ለውጥ ይኖራል፣ ለውጡን ተከትሎ ሊመጣ የሚችለውን አደጋዎችን ለመከላከል ከወዲሁ መዘጋጀት አለብን ሲሉ በርካቶችን ያስገረመና ያስደነገጠ ንግግር አሰምተዋል። የተወደዳችሁ የሚዲያችን ቤተሰቦች ለሰዓቱ የያዝናቸው መረጃዎች የተከታተላችሁትን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እያመሰገንን አዲስ የሆናችሁ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ያገኙ። ከሰዓታት በኋላ በሌሎች አዳዲስ መረጃዎች እስከምንገናኝ በያላችሁበት መልካሙን ተመኘን።